ሕዝብ በእንቲአከ አለው። ክብርህን ግለጽላቸው፣ ሕዝቡ አንተን እያሙ እንዳይጎዱ ክብርህን ግለጽላቸው አለው። እሱም እኔ በምገዛበት ሀገር ያላችሁ ሁሉ አንዳንድ ሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ አወጀ። ያንን ደመራ አስደምሮ በእሳት አቃጥሎ ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ቅዳሴ ገባ። ቅዳሴውን ሲፈጽም ከእሳት ውስጥ እየገባ እየወጣ ያጥን ጀመር። አንዱም ከደመራው ላይ ቆሞ በእሳት አቃጥሉት አላቸው። ከዚያም ፍሙ መጥቶ እሳቱ ጠፍቶ ከፍሙ ላይ ቆሞ አዩት። አለሳ አልሞተም አሉ። አሁንም አላመኑኝም ብሎ ሚስቱ ከፍቁራን አንስት ነበረችና አስጠርቶ አስመጥቶ ስርዪ ዐጽፈኪ ነዪ ትካትሽን ዘርጊ ብሎ ነጭ ሐር ለብሳ ነበርና ፍሙን በእጁ እየታጠነ ከልብሷ ላይ አድርጎ ሂጂ ወስደሽ ለሕዝቡ አሳያቸው አላት። እርሷም ያን ይዛ ሄዳ ለሕዝቡ እየዞረች እያሳየች በከንቱ አትሙን፣ እኔና እኛ 48 በልማደ ብእሲ ወብእሲት አንተዋወቅም፣ በከንቱ አትሙን፣ የንጽሕናችን መሰረት ይሆን ዘንድ እያለች እየዞረች አሳይታቸዋለች። የልብሷ ሸቀጥስም እንኳ አልቆ ነበር ይላሉ። በዚህ ሰዓት ሕዝቡ አይተው ኦ አቡነ ስረይ ለነ አሉት። እርሱም ይኅድግ ያንጽሕ ወይቀድስ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ ናዝዟቸዋል። ኑዛዜ በዚህ ጊዜ ተጀምሯል ይላሉ። እስከዚህ መክብብ ነው። የእሱም ጸሎቱ ቀን 7 7 ሱባኤ፣ ሌሊት 23 23 ሱባኤ እየሰገደ ይጸልይ ነበር። ስለምን የቀኑ አነሰ የሌሊቱ በዛ ቢሉ ቀን ሲፈርድ ሲሰግድ የታመመ ሲጠይቅ፣ የሞተ ሞት ሲጠይቅ፣ የሞተ ሞት ሲቀብር ይውል ነበር። በዓላት አጽዋማት እንዲህ እንደዛሬ ሁሉ አልተወሰኑም ነበርና ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ ትንሣኤ ደብረ ዘይት፣ ሆሳዕና፣ ትንሣኤ ጰራቅሊጦስ ከእሑድ፣ ስቅለት ከዓርብ፣ ዕርገት ከሐሙስ፣ ርክበ ካህናት፣ ጾመ ድኅነት ከረቡዕ እንኳ በጣም እወድ ነበር ብሎ ተመኘ። መልአኩ ነገር በሃይማኖት ይፈጸማል እንዲሉ ብሎ ከዚህ የተረፈውን ገድፈህ ያዝ አለው። ከዚህ የተረፈውን ገድፈህ ያዝ ያለው ሰባቱን በሰባት ሲያባዛው 49 ሆኗል። 30ውን ገድፎ 19 ይተርፋል። መጥቅ 19 አግኝቷል። 23ን በሰባት ሲያበዛው 161 ሆኗል። 150ውን በአምስት 30 አድርጎ 11 ተርፏል። ይህን አበቅቴ በለው ብሎታል። ቢገጥሙት 30 ይሆናል። መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስ ከ30 አይወጣም፣ ከ30 አይወርድም። መጥቅ ወአበቅቴ እመ ይበዝኁ ኢየዐርጉ 30 ወእመ ይውሕዱ ኢይወርዱ 30፣ ወትረ ይከውኑ 30 እንዲሉ። ዓለም ከተፈጠረ ጀምሮ ዘመን ቢቆጠር በፀሐይ 7517 ዘመን ነው። ዓለም ከተፈጠረ ጀምሮ እስከ ክርስቶስ ልደት ድረስ ቢቆጠር በፀሐይ 5500 ዘመን ነው። እስከ ልደተ ክርስቶስ። ከልደተ ክርስቶስ ወዲህ ያለው ዘመን ቢቆጠር 2017 ዘመን ነው። 2017 ዘመን ነው። እስከ ልደተ ክርስቶስ ያለው 365 ዕለት ከ15 ኬክሮስ ነው። አራቱ በዕለት የቀሩት በዓመት ይቆጠራሉ። በዓመት ይቆጠራል። በዓመት ይቆጠራሉ። አውደ ዐቢይ ቀመር መደቡ 14 ቁጥሩ 532 ነው። በዚህ ጊዜ ወንጌላዊ አበርቴ ይገናኙበታል። አውደ ማዕከላዊ ቀመር መደቡ 7 ቁጥሩ 76 ነው። በዚህ ወንጌላዊ ይገናኙበታል። አውደ ንዑስ ቀመር መደቡ 4 ቁጥሩ 19 ነው። በዚህ ፀሐይና ጨረቃ ምስራናቸውን ፈጽመው ተራክቦ ያደርጉበታል። ይህን 7517ን ለ14 መደብ ቢያካፍሉ 532 532 ደርሶ 69 ይተርፋል። 69ኙን በሶስት ንዑስ ቀመር በ19 ሲገድፉ 12 ይተርፋል። 12 ይተርፋል። አንዱን አይ ክፍለ ዘመን አንዱን አሐደ አይ ክፍለ ዘመን ብሎ አጥቶ 11 ይተርፋል። ወንበር 11 ወጣ ማለት ነው። የ2017 ወንጌላዊ ማቴዎስ 11ን ለ19 ስናበዛው 209 ይሆናል። 180ውን በ6 30 ስንገድፈው 29 ይቀራል። የ2017 መጥቅ ስንት ሆነ ማለት ነው? 29 ማለት ነው። 29። 11ን በ11 ስናበዛው 121 ይሆናል። 120ውን በአራት 30 ስንገድፈው አንድ ይተርፋል። አበቅቴ አንድ ማለት ነው። የ2017 በዘመነ ማቴዎስ አበቅቴ አንድ አገኘ። አንድና 29 30 ይሆናል። መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስ ከ30 አይወጣም፣ ከ30 አይወርድም። ሁልጊዜ 30 ሆኖ ይኖራል። መጥቅ ወአበቅቴ እመ ይበዝኁ ኢየዐርጉ እም30 ወእመ ይውኅዱ ኢየዐርጉ ይወርዱ እም30 ወትረ ይከውኑ 30 እንዲል። መጥቅ ወንጌላዊ ማቴዎስ መጥቅ 29 ነው። አሁን ቀጥታ የት እንሄዳለን? መስከረም 29 ቀን መች ቀን እንደሆነ እሱን አብረን እንከታተል። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ ረቡዕ ለረቡዕ 29። መስከረም 29 ቀን መጥቅ 14ን አይነካም። ከ14 በላይ ከሆነ ከመስከረም ላይ፣ ከ14 በታች ከሆነ ከጥቅምት ላይ ይወድቃል። ዘንድሮ የወደቀው 14 በላይ ስለሆነ መስከረም ላይ ነው። መስከረም ረቡዕ 29 ቀን ይብታል። የረቡዕ ተውሳክ 4፣ 4ና 29 ስንደምረው 33 ይሆናል። 33 ሲሆን ከ30 ከተረፈ ትርፉ መባጃ ሐመር ሆኖ ይባጃል ማለት ነው። ነነዌ ተውሳክ ስለሌላት በመባጃ ሐመር ነው የምትወጣው። የት እንሄዳለን? ቀጥታ የጥቅምት ሳኒታ የካቲት ላይ ስለምንሄድ የካቲት 3 ቀን እንሄዳለን ማለት ነው። የካቲት ቅዳሜ ይብታል። ቅዳሜ 1፣ እሁድ 2፣ ሰኞ 3። የ2017 ቀን ነነዌን የት እናገኛለን? የካቲት 3 ቀን ይውላል ማለት ነው። የካቲት 3 ቀን። የዐቢይ ጾም ተውሳክ 14፣ 14 እና 3 17፣ ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ቅዳሜ፣ ረቡዕ ለረቡዕ የካቲት ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ እሁድ 16፣ ሰኞ 17 ማለት ነው። ሰኞ 17 የቅዱስ እስጢፋኖስ ዕለት ዐቢይ ጾምን እናገኛለን። የደብረ ዘይት ተውሳክ 11፣ 11 እና 3 14፣ መጋቢት ደብረ ዘይት መጋቢት ረቡዕ፣ መጋቢት ሰኞ ይብታል። ሰኞ ለሰኞ 8፣ ሰኞን ታግሶ እሁድ በ14 ደብረ ዘይትን እናገኛለን። የሆሳዕና ተውሳክ 2፣ 2 እና 3 5፣ 5፣ ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5፣ ሚያዝያ 5 ቀን ሆሳዕናን እናገኛለን። ሆሳዕና ሚያዝያ 5 ቀን ሆሳዕና። የስቅለት ተውሳክ 7፣ 7 እና 3 10፣ ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10 ስቅለትን እናገኛለን። የ2017 በዘመነ ማቴዎስ ማለት ነው። የሆሳዕና የትንሣኤ ተውሳክ 9፣ 9 እና 3 12፣ ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሁድ 12 የቅዱስ ሚካኤል ዕለት ትንሣኤን እናገኛለን። የርክበ ካህናት ተውሳክ 3፣ 3 እና 3 6፣ 6፣ ሰኔ 6 ቀን፣ ግንቦት 6 ቀን ርክበ ካህናትን እናገኛለን። ዓርብ 1፣ ቅዳሜ 2፣ እሁድ 3፣ ሰኞ 4፣ ማክሰኞ 5፣ ረቡዕ 6 ማለት ነው። ግንቦት 6 ቀን ርክበ ካህናት እናገኛለን። የዕርገት ተውሳክ 18፣ 18 እና 3 29፣ 18 እና 3 21፣ ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ ዓርብን ታግሶ ግንቦት 21 ቀን የእመቤታችን ዕለት ዕርገትን እናገኛለን። የጰራቅሊጦስ ተውሳክ 28፣ 28 እና 3 31፣ 30 አንድ እናገኛለን። ሰኔ 1 ቀን እሁድ ቀን ጰራቅሊጦስን እናገኛለን። የጾመ ሐዋርያት ተውሳክ 29፣ 29 እና 3 32፣ 30ውን ገድፈን ሁለት ይተርፋል። ሰኔ 1፣ እሁድ 1፣ ሰኞ 2 ማለት ነው። ጾመ ሐዋርያት ይገባል። የጾመ ድኅነት ተውሳክ 1፣ 1 እና 3 4፣ ሰኔ እሁድ ይብታል፣ እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ሮብ 4 ጾመ ድኅነትን እናገኛለን። አበቅቴ ማለት ምን ማለት ነው ቢሉ የሌሊት ማሳደሪያ ሁልቅ ተረፈ ዘመን ማለት ነው። መጥቅዕ ማለት እሳ እንደምን ነው ቢሉ መጥቅዕ በቁሙ ነጋሪት ማለት ነው። መጥቅዕ ብሂል አስተጋባኢ ብሂል እንዲል መጥቅዕ በተመታ ጊዜ ሕዝቡን ሰብስበው በዓላትን አጽዋማትን ያውሉ ነበር። እንዲሁም በዘመነ ብሉይ መጥቅዕ በተመታ ሰዓት በዘመነ ብሉይ የተሰራ በዓላትን አጽዋማትን ሕዝቡን ሰብስበው በዓላትን አጽዋማትን አውጥተው ይለያዩ ነበር። እንዲሁም መምህራነ ቤተ ክርስቲያን በዘመነ ሐዲስ የተሰሩ በዓላትን አጽዋማትን አውጥተው ለይተው የባለ እስመ ከመ መጥቅዕ ዘብርት ወዘሐጺን ዘዕፅ ወዘሐጺን ያስተጋብእ ከማሁ ሰብአ ከማሁ ውእቱኒ ያስተጋብእ በዓላተ ወአጽዋማተ ዘኵሉ ዓመት እንዲል ዘኵሎ ዓመታትም ይላል። ዓመታትም ይላል። መጥቅዕ 14ን አይነካም። ከ14 በላይ ከሆነ ከመስከረም ላይ ይውላል። በዚህ ሰዓት በዚህ ጊዜ ነነዌ በጥር ትውላለች። ከ14 በታች ከሆነ ከጥቅምት ላይ ይወድቃል። ነነዌ በዚህ ጊዜ ከየካቲት ላይ ትውላለች። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ 8፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 2፣ የሐሙስ 3፣ የዓርብ 2 ይሆናል ማለት ነው። ይቆየን። አሁን ወደ ክቡር አባታችን